ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? ሁሉ ሰላም ነው? እንኳን ለቡሄ በዓል በሰላም አደረሳችሁ። ዛሬ ደግሞ የቡሄ ዳቦን አብረን እንጋግራለን። ከቅመሙ ማዘጋጀት ጀምሮ እስከ መጋገሩ ድረስ እንግዲህ በፒዛ መጋገሪያው ነው እኔ ቀለል አድርጌ እንግዲህ የምጋግረው እና በተለያየ ነገር መጋገር እንችላለን። እኔ ግን በፒዛ መጋገሪያ እንጋግራለን ማለት ነው። ሁላችሁ እንደዚህ የሚያምር ቆንጆ የቡሄ ዳቦ አብረን እንጋግራለን። ትወዱታላችሁ ብዬ አስባለሁ። እዚህ ጋር ለዳቦአችን ቅመም እዚህ ጋር አምጥቻለሁ። ድንብላል፣ አብሽ፣ ጥቁር አዝሙድና ነጭ አዝሙድ ነው ይዤ የመጣሁት። ከዚህ በፊትም አዘጋጅቻለሁ። ዛሬ ግን ደግሞ ለቡሄ ዳቧችን ደግሞ እዚህ ጋር ቅመም እናዘጋጅለታለን። በመጀመሪያ አብሹን እንደዚህ ቀይ እስኪሆን ድረስ እየቆላሁት ነው። ያው እንደዚህ ቀይ ከሆነልኝ በኋላ እሱን ደግሞ አወጣሁኝና ደግሞ ድንብላሉን አደረግኩኝ። ድንብላሉንም ሞቅ ሞቅ ነው ማደርገው። ያው ክረምትም ስለሆነ አሁን በምሰራበት ሰዓት ትንሽ ቅዝቃዜው ፀሐይ ስለሌለ ነው እንጂ በፀሐይ ብታደርቁት ደግሞ ቆንጆ ነው። አሁን እዚህ ጋር ነጭ አዝሙዱን እሳቱን ከጠፋው በኋላ ነው ያደረግኩት፣ እንዳይቃጠልብኝ ማለት ነው። በሙቀቱ ብቻ እንዲያገኘው ብዬ አጥፍቼ ነው ያደረግኩት። የሁሉንም እንደዚህ አውጥቻቸው ሞቅ ሞቅ አድርጌ ማለት ነው። ያው አብሹን ነው በደንብ የቆላሁት። ከዛ እንደዚህ በደንብ አድርገን እናዋህደዋለን። አዋህደን ደግሞ ፈጭቼ ደግሞ ይዤው እመለሳለሁ። ይኸው እንደዚህ ቆንጆ አድርጌዋለሁ። ይኸው ፈጭቼው ተመልሻለሁ። አሁን ጥቁር አዝሙዱን ያው አብረን ስለማንፈጨው ከላይ ጨምሬ እንደዚህ አንድ ላይ አዋህጀዋለሁ። ከዛ እንደዚህ ግጥም በሚል ዕቃ ውስጥ አስቀምጠን እንገለገላለን ማለት ነው ለምንፈልገው ነገር። ዛሬም ደግሞ ለዳቧችን እንጨምራለን። እኔ እዚህ ጋር የሚበቃኝን ያክል ዱቄት ይዤ መጥቻለሁ። 1.5 ኪሎ የሚያክል ነው። የፈረንጅ እርሾና እንዲሁም ደግሞ ጨው ጨምሬያለሁ። ከዛ ደግሞ ያዘጋጀነውን የዳቦ ቅመም ጨምረን እንግዲህ ዘይት ደግሞ አንድ ሾርባ ማንኪያ ነው እዚህ ጋር እየጨመርኩ ያለሁት። ከዛ ሁሉንም አንድ ላይ እንደዚህ አድርገን እናዋህደዋለን። እንደዚህ ያህል ካዋሃድነው በኋላ ለሰስ ያለ ቅዝቃዜውን የለቀቀ ውሃ እየጨመርኩ በደንብ አድርጌ እሽት አድርጌ አቦካዋለሁ። ይኸው ቆንጆ አድርጌ እሽት አድርጌ አብክቸዋለሁ። አሁን ከድኜ አስቀምጬው ደግሞ ኩፍ ሲል ደግሞ ይዤው እመለሳለሁ። ይኸው አሁን እዚህ ጋር ከ2 ሰዓት በኋላ ነው እንደዚህ ቆንጆ ሆኖ ኩፍ ያለልኝ። ቆንጆ ሆኖ ነው ኩፍ ያለው። እንደዚህ መለስ መለስ ያደረግኩት ለመጠቅለል እንዲያመቸኝ ብዬ ነው። ኮባ እዚህ ጋር አጥቤ አምጥቻለሁ። ኮባውን እንግዲህ እየቀደድን እንደሚያመቸን እያደረግን ትልቀቱን ያው በፒዛ መጋገሪያ ነው መጋገረው ብያችኋለሁ። ከዛ እንደዚህ እየጠቀለልን እያዘጋጀን ፒዛ መጋገሪያችን ውስጥ እንግዲህ እንደረድራለን። ያው ከዚህ በፊትም ሁለት ጊዜ አካባቢ ሰርቻለሁ። ዛሬ ደግሞ በፒዛ መጋገሪያው የጋገርኩት ስለሆነ ለዛ ብዬ ነው ይዤ የመጣሁት። እንዲሁም ደግሞ ባህሉ ደስ ስለሚል ያው ባህሉንም አንድ ላይ ከእናንተ ጋር ለማክበር ብዬ ነው። ያው የፒዛ መጋገሪያው የተወሰነ ብቻ ስለሆነ የሚይዘው እኔ አንድ አራት አምስት ብቻ ነው የማደርገው። ይኸው አራት አድርጌበታለሁ እዚህ ውስጥ። በዚህ በአራት ማዕዘኑ መጋገሪያው የፒዛ መጋገሪያው ውስጥ ነው ያረኩት። በክብ ውስጥም እንደዛው አድርጋችሁ መጋገር ትችላላችሁ። ከስር ኮባ አድርጌበታለሁ፣ አንድ ኮባ አንጥፌበታለሁ። ከላይም ደግሞ እንደዚህ አድርጌ አለበስኩት በደንብ እፍን አድርጎ ኩፍ ውስጡ እንዲልልን ማለት ነው። ከዛ ከድነን ትንሽ ሰዓት ኩፍ እናደርገዋለን። እቺን ቀዳዳዋን ደግሞ እንደዚህ በሶፍት ነገር ወይም በወረቀት እንደዚህ ሽፍን ማድረግ አየር እንዳይወጣው ማለት ነው። ይኸው እንደዚህ አንድ 15 ደቂቃ ያክል አቆይቼው ይኸው እዚህ ጋር አሁን እየለኮስኩት ነው። እኔ 2 ቁጥር ላይ አድርጌ ሁል ጊዜ ነው ምላችሁ አይደለ? 2 ቁጥር ላይ አድርጌ እንደዚህ አድርጌ እያበሰልኩት ነው። ይኸው ለኩሼዋለሁ አሁን። ከዛ እያየን እያየን እዚህ ጋር አሁን ደቂቃ ማለትም አንችልም፣ እንደ እንትኑ እንደ እቃው ነው። ይሄ እቃ ደግሞ በጣም ቶሎ ነው የሚሰማው። እንደዛኛው ፒዛ መጋገሪያ አይደለም። ይሄኛው ትንሽ እንትን ነው፣ ሲሰማ ቶሎ ነው የሚሰማው።
እዚህ ጋር እንግዲህ እያቃጠለኝ ነው። ቶሎ ቶሎ እንግዲህ እንደዚህ እየገለበጥኩ ያለሁት። ይህ ቆንጆ ሆኖ በስሎልናል። አሁን ገልብጠን ደግሞ በተቃራኒው እንደዛው አድርገን ደግሞ ሽፍንፍን አድርገን ከድነን እናበስለዋለን። ይኸው በተቃራኒውም አሁን ይኸው እያየሁት ነው። ይኸው ትንሽ ከደን አደረግኩት መልሼ፣ ትንሽ ደግሞ ቃ እንዲል ፈልጌ ነው ከደንኩት። አሁን እናወጣዋለን ስለበሰለልን ማለት ነው። በአጠቃላይ ወደ 40 ደቂቃ ያክል ፈጅቷል። ስገለብጥና ከላይና ከታች አድርጌ ማለት ነው። ቀስ እያለ 2 ቁጥር ላይ ስለሆነ ቀስ እያለ ነው የሚያበስለው። ይኸው እንደዚህ አድርጌ አውጥቼዋለሁ። የቀረኝን ደግሞ እጋግረዋለሁ። ይኸው የቀረኝንም ደግሞ ከስር ኮባ አድርጌ የቀረውን ደግሞ ሊጥ ደግሞ ይኸው እንደዚህ ጠቅልዬ ከትቼ ደግሞ እሱንም ጨርሼ እጋግረዋለሁ። ይኸው ይሄኛውንም ደግሞ እንደዛው እያቃጠለኝ ስለሆነ ነው እንግዲህ ቪዲዮን እየጠፋው እየገለበጥኩት ያለሁት። ይኸው እንደዚህ አድርጌ ገልብጬዋለሁ። ይኸው ከበረደ በኋላ ነው ይዤ የመጣሁት። በደንብ ከበረደ በኋላ ነው ይዤ የመጣሁትና ይኸውላችሁ እንደዚህ ቆንጆ ሆኖልናል። በፒዛ መጋገሪያ ደግሞ በቀላሉ እንደዚህ አድርጋችሁ እናንተም ጋግሩ እላለሁ። መልካም የቡሄ በዓል። ስራዬ ከተመቻችሁ like አድርጋችሁ አበረታቱኝ። ስለ ሁሉም እግዚአብሔር ይስጥልኝ። በሚቀጥለው እንገናኛለን። ቻው።